ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። 21ኛው ባብ ላይ ደርሰናል ኢንሻአላህ። ክፍል 12 ነው ኪታቡ ተውሂድ። باب ما جاء في حماية المصطفى صلى الله عليه وسلم جناب التوحيد وسده كل طريق يوصل إلى الشرك ይላል። ባብ ነው ما جاء የመጣ في حماية المصطفى، حماية المصطفى ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መከላከላቸውን የሚያሳይ። حماية ማለት መከላከል ማለት ነው። في حماية መከላከላቸው المصطفى ሙስጠፋ የተባሉት ማን ናቸው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እሳቸው መከላከላቸው جناب التوحيد የተውሂድን ጎን ተውሂድን መከላከላቸው ምን ማለት ነው? ሌላ ነገር እንዳይገባበት ወይ መጥፎ እንደው እንዳይበላሽ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መከላከላቸው የሚያሳየን ባብ ነው። ይሄ ምዕራፍ ነው። ደግሞ ሌላ وسده ደግሞ መዝጋታቸው፣ وسده ማለት መዝጋታቸው كل طريق ሁሉንም መንገድ፣ كل طريق ሁሉንም መንገድ يوصل የሚያደርስ إلى الشرك ወደ ሽርክ የሚያደርስ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም አሁን ይሄ ባብ የሚነግረን ምንድነው? አንደኛ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተውሂድን ጎን መከላከላቸው ከመጥፎ እንዳይበላሽ ምን እንዳይሉ ተውሂድን መከላከላቸው። ሁለተኛ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሽርክ የሚወስዱ ነገሮችን ሁሉ መዝጋታቸው። ገባችሁ አይደለ? ሁለቱ ዋና ነገር እነዚህ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም አድርገዋል ያለው እዚህ ባብ ላይ የምንረዳው ማለት ነው ኢንሻአላህ። ወቀውሉላሂ ተዓላ አሁንም የአላህ ንግግር ነው ማስረጃችን። ባቡን አስቀመጠ። ከዛ እንግዲህ ወደ ማስረጃ መምጣት ጀመረ። ለቀድ ጃአኩም በእርግጥም መጥቶላችኋል፣ ለቀድ ጃአኩም በእርግጥም መጥቶላችኋል ረሱሉን መልእክተኛ፣ ረሱሉን መልእክተኛ ሚን አንፉሲኩም ከናንተ የሆነ፣ ሚን አንፉሲኩም ከናንተ የሆነ ዐዚዙን ዐለይሂ ማ ዐኒቱም ለናንተ የሚከብዳችሁ ነገር ለሱ የሚያስጨንቀው፣ ለናንተ ስትታዘዙ የሚከብደን ለመስራት የሚከብደን ነገር ካለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚጨነቁልን ማለት ነው። ምን ማለት ነው? ከባድ የሆነ ትእዛዝ ማዘዝ አይፈልጉም። ሸሪዓቸውን አዘው ሁላችን እንድንተገብረው ይፈልጋሉ። እንዲከብደን አይፈልጉም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ለቀድ ጃአኩም በእርግጥም መጥቶላችኋል ወይ ተልኮላችኋል ለእናንተ ማለት ነው። ረሱሉን መልእክተኛ ሚን አንፉሲኩም ከእናንተ የሆነ ዐዚዙን ዐለይሂ ለሱ የሚከብደው ለሱ የሚጨንቀው ማለት ነው። ማዓኒቱም ለእናንተ የከበዳችሁ ለእናንተ የሚከብዳችሁ ለሱ የሚያስጨንቀው ሐሪሱን ዐለይኩም በእናንተ ጉጉት ያለው ጉጉተኛ የሆነ ሐሪሱን ዐለይኩም በእናንተ ላይ ጉጉት ያለው፣ በእናንተ ላይ ጉጉት ያለው ማለት ጥሩ ደረጃ እንድትደርሱ ጥሩ ደረጃ እንድንደርስ የሚጓጓልን ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። እንደዚህ አይነት ነብይ ነው የተላከልን። ቢልሙእሚኒና በምእመናን በሙእሚኖች ደግሞ ረኡፉን አዛኝና ረሂም ሩህሩህ ነበር። ረኡፉን ሩህሩህ፣ ረሂም አዛኝ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሙእሚኖች ሩህሩህና አዛኝ ነበሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈኢን ተወለው አየ አሁን ይህንን ካለ በኋላ ምን አለ? ፈኢን ተወለው ድምጹ እስቲ ሞክራለሁ ለማስተካከል። ፈኢን ተወለው አንድ ጊዜ ፈኢን ተወለው ይላል። ፈኢን ተወለው ፈቁል እምቢ ብለው ከዞሩ ፈቁል በላቸው። ድምጹ በትክክል ይሰማችኋል አይደለ? እሺ። ፈኢን ተወለው እምቢ ብለው ከዞሩ ይላል። ፈኢን ተወለው እምቢ ብለው ከዞሩ ስትነግራቸው እምቢ ብለው ከዞሩ ፈቁል በላቸው ሐስቢ አላሁ አላህ በቂዬ ነው። ፈቁል በላቸው ሐስቢ አላሁ አላህ በቂዬ ነው። ላ ኢላሃ ኢላ ሁወ በእርግጥም በእውነት የሚመለክ አምላክ ከእርሱ በስተቀር ሌላ የለም። ላ ኢላሃ ኢላ ሁወ ዐለይሂ ተወከልቱ በሱ ላይ እመካለሁ። ዐለይሂ ተወከልቱ በሱ ላይ እመካለሁ። ዐለይሂ ተወከልቱ በሱ ላይ እመካለሁ። ወሁወ እሱ እኮ ረቡል ዐርሽ አልዐዚም የታላቁ ዐርሽ ጌታ ነው። ዐለይሂ ተወከልቱ በሱ እመካለሁ። ወሁወ እሱ እኮ ረቡል ዐርሽ አልዐዚም የታላቁ ዐርሽ ጌታ ነው ይላል።
ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ያመጣው ለምንድን ነው? ይሄን ቁርአን አንደኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ለማስረዳት ነው? ጥሩ ነገር እንደሚመኙልን፣ ከባድ ነገር እንደማያዙን፣ ለሰው ልጅ የሚመች ትእዛዝ ይዘው እንደመጡ፣ እሳቸው ለሙእሚኖች በጣም ሩህሩህና አዛኝ እንደነበሩ ይህንን እንረዳለን። ስለዚህ እሳቸው እንደዚህ ከሆኑ ተውሂድ ጀነት የሚያስገባ ነው። ስለዚህ ተውሂድን በደንብ ያስተምሩናል ማለት ነው። ከዚህ ራሱ ሌላ ባይመጣ ይሄ ራሱ ሽርክ ደግሞ የጀሃነም ስለሚያስገባ ነብያችን ሰለላሁ ዐለይሂ ወሰለም ከዛ ሊዘጉን ሁሉንም ነገር ይሞክራሉ ማለት ነው። የመዝጊያ በሩን ሁሉ ለምን በጣም ለኛ ስለሚጓጉልን ማለት ነው። ከዛ ደግሞ ምን አለ? ፈኢን ተወለው ፈቁል በላቸው ሐስቢ አላሁ ላ ኢላሃ ኢላ ሁወ የሚለውንም የባለጠ ተውሂድን የሚያረጋግጥ ንግግር ነው ማለት ነው። عن أبي هريرة رضي الله عنه أبو هريرة بزقبه حديث قال رسول الله صلى الله عليه وسلم أبو هريرة من على نبي محمد صلى الله عليه وسلم انديه آلو لا تجعلوا أتدرجوا لا تجعلوا أتدرجوا بيوتكم ቤቶቻችሁን قبورا ቀብር አታድርጉ፣ قبورا ቀብር አታድርጉ፣ ቤቶቻችሁን ቀብር አታድርጓቸው። ولا تجعلوا قبري عيدا ولا تجعلوا አታድርጉ ولا تجعلوا አታድርጉ قبري የኔን ቀብር አታድርጉ ዒዳ ዒድ አድርጋችሁ አትያዙት የኔን ቀብር። ዒድ ማለት ከዚህ በፊት እንዳለው በየጊዜው እየተመላለሰ የሚጠየቅ ማለት ነው። ለምሳሌ በወር ሊሆን ይችላል፣ ወርሃዊ፣ አመታዊ የሆነ ክብረ በዓል ተዘጋጅቶለት እየተመላለሰ የሚጠየቅ ማለት ነው። ስለዚህ እንደዛ አታድርጉት የኔን ቀብር አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወላ ተጅዓሉ አታድርጉ ቀብሪ የኔን ቀብር ዒዳ ዒድ አድርጋችሁ አትያዙት የኔን ቀብር አሉ። ወሰሉ ዐለየ በኔ ላይ ደግሞ ሰለዋት አውርዱ። ወሰሉ ዐለየ በኔ ላይ ደግሞ ሰለዋት አውርዱ። ፈኢነ ሰላተኩም የእናንተ ሰለዋት እኮ ተብሉጉኒ ትደርሰኛለች፣ ሐይቱማ ኩንቱም የትም ብትሆኑ ትደርሰኛለች። ተብሉጉኒ ወሰሉ ዐለየ ሰለዋት በኔ ላይ አውርዱ። ፈኢነ ሰላተኩም የእናንተ ሰለዋት እኮ ተብሉጉኒ ትደርሰኛለች፣ ሐይቱማ ኩንቱም የትም ብትሆኑ ትደርሰኛለች። መምጣት አያስፈልጋችሁም ማለት ነው። ወደ ነቢያችን ለነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሰለዋት ለማውረድ የነቢያችን ሰለላሁ ዐለይሂ ወሰለም ቀብር መሄድ አያስፈልገንም። ነቢያችን ሰለላሁ ዐለይሂ ወሰለምን ሰለዋት ለማውረድ ቤታችን ሆነን ሰለዋት ብናደርግ ለነቢያችን ሰለላሁ ዐለይሂ ወሰለም ይደርሳቸዋል ማለት ነው። ሌላ ደግሞ ሰለዋት ሲባል አንዳንዶቹ ግዴታ ተሰብስቦ በመውሊድ በምናምን ብቻ አይደለም። ያውም እንዲያውም በዛ ማድረጉ ቢድዓ ነው። በምንድነው? እንዲያውም አህለ ሱናዎች ምን ይላሉ? ሌሎች ሙብተዲዓዎች ለአህለ ሱናዎች እናንተ እኮ ለነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት አታወርዱም፣ እንዲያውም ሰለዋት ማውረድ ትከለክላላችሁ ይላሉ። ይሄ ሐሰት ነው። እንዲያውም ከሁሉም የበለጠ ለነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት የሚያወርዱት አህለ ሱና ወጀማዓዎች ናቸው። ለምን ሐዲስ ስትቀሩ እዩት። ሐዲስ ስትቀሩ قال قال رسول الله صلى الله عليه وسلم رأيت رسول الله صلى الله عليه وسلم። ይሄ ኪታብ ሲቀራ ራሱ ስንት ጊዜ ነው በአንድ ጊዜ ስንት ጊዜ ነው ሰለዋት የሚወርደው? ሰለዋት እኮ ሙብተዲዖች ባስቀመጡት ብቻ አይደለም ሰለዋት የሚወርደው ነቢያችን ሰለላሁ ዐለይሂ ወሰለም ባስቀመጡት መልኩ ነው። ስለዚህ ከማንም የበለጠ አህለ ሱና ወጀማዓ ሰለዋት በነቢያችን ሰለላሁ ዐለይሂ ወሰለም ያደርጋሉ በተቀመጠለት በስርዓቱ መልኩ በትክክለኛ ማለት ነው። ስለዚህ አንድ ሰለዋት ማውረድ ከዚህ እንረዳለን። ሰለዋት ማውረድ ለነቢያችን ሰለላሁ ዐለይሂ ወሰለም ጥሩ እንዳለው ትእዛዝ አለው። አውርዱልኝ ሰሉ ዐለየ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰለዋት እናወርዳለን። ሰለዋት ለፍዞች ቢለያዩም ሰለላሁ ዐለይሂ ወሰለም እንደዚህ የመሳሰሉ اللهم صل وسلم على نبينا محمد وعلى آل محمد ይሄ ተህያቱ ላይ እንደምንለው ብዙ አይነት አሉ። የተቀመጡትን በተቀመጡት መልኩ በተቀመጠልን ጊዜ ማድረግ። አንዳንድ ሰው ለምሳሌ በተቀመጠበት ጊዜ ሰዓት ስትሉት ማን አላችሁ እንዴት ስትሉ፣ ለምሳሌ ሶላት ሽንት ቤት ይሰገዳል በሉት። ሽንት ቤት ሶላት ይሰገዳል አይሰገድም? ለምን? አይ እዛ ነጃሳ ቦታ ስለሆነ ዒባዳ አይመለክም። ስለዚህ ዒባዳ ቦታ አለው ማለት ነው። ዒባዳ ቦታ አለው። ለምሳሌ ሶላት ሱና ሶላት ከዐሱር በኋላ ልስገድ ብል ተነስቶ የሶላት ባዕድያ የለም። ለምን አልታዘዘማ። ስለዚህ ከዚህ አንዳንድ ብዙ አሉ ማስረጃ። ዒባዳ ጊዜ፣ ሰዓት፣ ቦታ፣ ሁኔታ አለው እንጂ ዝም ብለን እንዳማረን አይደለም የሚደረገው ማለት ነው። ደግሞ እዚህ የተፈለገበት ለዚህ ባቡ የመጣው ምንዋናት لا تجعلوا بيوتكم قبورا ብሎ ولا تجعلوا قبري عيدا አሉ ነብዩ ሰለላሁ ዐለይሂ ወሰለም። لا تجعلوا بيوتكم قبورا የሚለው ቤቶቻችሁን ቀብር አታድርጉ ማለት ምን ለማለት ነው? ቀብር ማለት ቤት ቀብር ጋር ያመሳሰሉት እሳቸው አፎን ያመሳሰሉት ለምንድን ነው?
ቀብር ሶላት አይሰገድበትም። አያችሁ፣ ቀብር አስለን መሰረት ምንድነው? ትክክለኛ የሆነ ሰው ቀብር ሄዶ ሶላት አይሰገድም። ስለዚህ ቀብር ምንድነው? በቃ ባዶ ነው። ቀብር አለ፣ ትንሽ አንድ ስንዝር የምትሆን ከፍ ከምድር ከፍ ያለ፣ ከዛ በላይ የለውም። ጸጥ ያለ ነው። እዛ ዒባዳ አይሰራም፣ አይጨፈርም፣ መብራት አይበራም፣ ቀለም አይቀባም፣ እንደዚህ እንደዚህ አይነት ነገር የለውም። ስለዚህ ሶላት አይሰገድም ነው ዋናው እዚህ የፈለግነው። ቤትህንም ሶላት ባለመስገድ ቀብር አታድርገው። አያችሁ፣ ቀብር ሶላት አይሰገድበትም። ስለዚህ ቤትህንም ሶላት ሳትሰግድበት ቀብር አታድርገው። ይሄንን ያሉ ለምንድን ነው? ዋጅብ ሶላት መስጂድ ቢሰገድም አምስት ሶላት እንደሚታወቀው መስጂድ ነው የሚሰገደው። ስለዚህ ምን እናደርጋለን? ሱናዎች ቤት ይሰገዳሉ ማለት ነው። ለምሳሌ ሱብሂ ሶላት ሊሄድ ሲል ቤቱ ሱና ሰግዶ፣ ሱናዋን ሰግዶ፣ ቀብልያውን ሰግዶ ሄዶ መስጂድ ይሰግዳል ማለት ነው። ስለዚህ ሱና ቤቱ ይሰግዳል፣ ቤቱን ቀብር አያደርግም፣ ሶላት ይሰግድበታል ማለት ነው። ولا تجعلوا قبري عيدا፣ ይሄ ነው ዋና የተፈለገው ለዚህ ባብ ማለት ነው። ولا تجعلوا قبري عيدا ማለት የኔን ቀብር ዒድ አድርጋችሁ አትያዙትኝ። ይሄ ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም አንዱ የከለከሉብን? ወደ ሽርክ ስለሚወስድ ነው። ቀብር ተመላልሶ የሚዘየር ከሆነ፣ ተመላልሶ የሚጠየቅ ከሆነ ወደ ነው የሚያመራው? ጥርጥር የሌለው ቀጥታ ወደ ነው የሚወስደው? ወደ ሽርክ ነው የሚወስደው። ከየትም ከድሮም አይተነዋል፣ ከዚህም በአሁኑም ዘመን አይተነዋል። ቀብር ካለ፣ የተቀበረ ሰው ካለ፣ አይደለም ነብይ ሼክ ጥሩ ሰው ከሞተ ቀብሩ ተዘይሮ በተለያየ ሰዓት ተደርጎለት የሚጠየቅ ከሆነ ወዴት ነው የሚወስደው? ወደ ሽርክ ይሄዳል ማለት ነው። ስለዚህ ሽርክ በር የሽርክ መንገድ ስለሆነ ነብያችን ሰለላሁ ዐለይሂ ወሰለም ከለከሉን ማለት ነው። ድምጽ አይሰማችሁም? Okay። አንዳንድ ጊዜ የኔትወርክ ችግር አለ። ያው ኢንሻአላህ እየተባበርን ወጣ ገባ እያላችሁ እኔም ጋር ሊሆን ይችላል ችግሩ እናንተም ጋር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉ ምንድነው? ወላ ተጅዐሉ ቀብሪ ዒዳ፣ ቀብር የኔን ቀብር ተመላልሳችሁ አትጠይቁት ሲሉ ወደም ስለሚወስድ ነው፣ ወደ ሽርክ ስለሚወስድ ነው። የሽርክ በር ዘግተዋል ማለት ነው አይደለ? ገባችሁ? እዚህ ጋር የተፈለገበት እዚህ የተፈለገበት ገብቷችኋል አይደለ? ለዚህ ባብ እንዴት እንደመጣ እሺ። وعن علي بن حسين، علي بن حسين بن علي بن أبي طالب የዓልይ የልጅ ልጅ ማለት ነው። Okay ማሻአላህ። ዓሊ ብን ሁሴን ብን ዓሊ እነዚህ ወቋቸው። እሺ ሺዓዎች አውቀው ማጭበርበሪያ የሚጠቀሙት ምንድነው? 12ቱ ኢማም ይሉና የሚጠቅሷቸው አብዛኞቹ ኢማሞች የአህለ ሱና ኢማሞች ናቸው። ለምሳሌ ከማን ይጀምራሉ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ከዛ ዓሊ ብን አቢ ጣሊብ አለ፣ ከዛ የዓሊ ልጆች ሐሰንና ሁሴን፣ ከዛ የሁሴን ነው የቀጠለው ዓሊ አለ፣ ዓሊ ብን ሁሴን፣ ከዛ መሐመድ አለ፣ መሐመድ ብን ዓሊ ብን ሁሴን፣ ከዛ ጃዕፈር አለ፣ ጃዕፈር ብን መሐመድ ካልተሳሳትኩ፣ ጃዕፈርና መሐመድን ካላገለባበጥኩት። እዚህ እነዚህ አሁን ስንቆጥር ብቻ ሰባት ነው ምናምን ሆኑ። ከዛ 12ኛ የሚሉት መህዲ መጨረሻ ላይ የሚመጣው ነው፣ የመሐመድ ብን አብደላህ የሚባለው። አውቀው እነዚህ እያደረጉ ያሳስታሉ። ግን እነዚህ ሺዓዎችም አልነበሩም፣ ምርጥ አህለ ሱና ወጀማዓዎች ነው የነበሩት። አህለ ሱና ወጀማዓ ሙብተዲዓም አይደለም፣ እንኳን ሺዓ ሊሆኑ ሙብተዲዓ አልነበሩም። አህለ ሱና ወጀማዓዎች ናቸው፣ ከነሱ የጸዱ ናቸው ማለት ነው። የኛ ኢማሞች ናቸው። ሺዓዎች በዚህ ብዙ ጊዜ ማስጠንቀቅ አለባችሁ። ኢትዮጵያም እየሞከሩ ነው፣ እዚህ የማይሞክሩት ቦታ የለም። በተቻላችን መጠን ሁላችንም ኃላፊነታችን እንወጣ። ኩፍር ነው በቃ ምንም ጥርጥር የሌለው። ሺዓ ማለት ፈውዛንም ብዙ ዓሊሞች ፈውዛን ብቻ ሳይሆን ብዙ ዓሊሞች ተጠይቀዋል። ብዙዎቹ ሁሉ ያው ግልጽ ኩፍር ነው ያሉት። ሸይኹል ኢስላም ኢብኑ ተይሚያ ስለ ኑሰይርያ ተጠይቀው፣ ኑሰይርያ ማለት ሶሪያ ውስጥ ያሉት ሺዓዎች ተጠይቀው ከአይሁድና ከክርስቲያን የበለጡ ጠላቶቻችን ናቸው ነው ያሉት ሸይኹል ኢስላም ኢብኑ ተይሚያ። ስለዚህ አይሁድ ነሳራ ከማሰባችን በፊት ሺዓ ነው ማሰብ ያለብን ማለት ነው። ለምን ቀጥታ የእስልምና ልብስ ለብሰው ኩፍር ነው የሚጠሩን። በቃ ኩፍር ግልጽ የሆነ ወደ መጁስያ የእሳት አምልኮና ወደ አይሁድ አምልኮ የሚጠሩ ናቸው። ስለዚህ ሁላችንም ስለነሱ ማወቅና ማስጠንቀቅ አለብን። ሌላው እንትን አላቸው፣ አቂዳቸውን ግልጽ አያደርጉም፣ ድብቅ ነው። ተቂያ የሚሉት ነገር አለ። ተቂያ ማለት አቂዳ መደበቅ። ስለዚህ አይነግሯችሁም። ለምሳሌ አቡበክር ትሳደባላችሁ ሲሉ አይ እኛ ምናምን ይሉና ይደባብቁታል። ስትገቡ ነው በኋላ እየተነገረ የሚመጣው። ቀብር ያመልካሉ፣ ሲደበድቡ ራሳቸውን እሱ ይበቃል። በቃ ወገባቸውን አንገታቸውን ህፃን ልጅ ሳይቀር እየደበደቡ አይታቸው ያን ይበቃል። በቪዲዮ ዩቲዩብ ቪዲዮ ማየት ይቻላል። ይሄ አንድ ሰው ምን አሉ ዓሊሞች ሲናገሩ ካፊር እነዚህን አይቶ ከእስልምና መሸሽ በቃ እነሱን ማለት ብቻ ይበቃዋል። እነሱ የመጡት እስልምናን ለማጥፋት ነው፣ በቃ እስልምናን ለማሰደብ ስራዬ ብለው። ስለዚህ ሁላችንም መጠንቀቅ አለብን። አንደኛ አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ዑስማን ብን አፋን እነዚህ ሁሉ ካፊር ነው የሚሏቸው። ሶሐቦች እንዳሉ ካፊር ነው የሚሉት። ሱብሃንአላህ፣ ሶሐባ ካፊር ከሆነ ሙስሊም የለም። በቃ ባጭሩ ሶሐባ ካፊር ከሆነ ሙስሊም የለም። እሱ ማን ነው አሁን መጥቶ እኛ እኮ ይገርማል ወላሂ አላህ ይጠብቀን እንጂ ኩፍር። እሱ አሁን እዚህ መጥቶ ነጅስ አሁን የነቢያችን ሰለላሁ ዐለይሂ ወሰለም ስንት ነቢያችንን ያየ ስንት ሙእሚን ስንት ስራ የሰራ ቁጭ ብሎ ካፊር ይላል። ይሄ አጅብ ነው። ይሄ ብቻ ለነሱ ይበቃቸዋል ካፊር መሆናቸው። እና ብዙ ዓሊሞች ተጠይቀዋል። እንደነገርኳችሁ አይደለም ዓሊሞቻቸው ተራው ሰው ሁሉ እንዲያውም ያው ዑዙር ይሰጣል። በእርግጥ ግን የሚሰሩት ስሩ ሁሉ ግልጽ ኩፍር የሆነ ነው። አላህ ይጠብቀን። ይሄ ደጋግሜ እናገራለሁ። ምክንያቱም ኢትዮጵያም እየሞከሩ ነው ሰው ሺዓ ለማስደረግ፣ አፍሪካ ብዙ ቦታ እየሞከሩ ነው። ስለዚህ እናንተ የራሳችሁ ኃላፊነት አለባችሁ፣ የቤተሰብ ኃላፊነት፣ የጎረቤት ኃላፊነት፣ የሁሉም በተቻላችሁት አጋጣሚ ከመናገር አትቆጠቡ። ብቻ መንገድ የፈለገ ይሁን ኢንሻአላህ። አነሁ እሱ እኮ ደግሞ እንዳትሸወዱ። ኢራን አሁን ለምሳሌ እኛንን እየወጡ ሲናገሩ ምናምን እንትን ለሙስሊም የሚያስቡ ይመስላሉ። ውሸት ነው፣ ውሸት ነው። አውቀው ነው፣ አውቀው ነው። ኢራኖች መሳሪያ ቢይዙ ኃይለኛ ቢሆኑ አንደኛ የሚወሩት እስራኤልን አይደለም አሜሪካን አይደለም የሚዋጉት፣ ቀጥታ ካዕባን ነው የሚወሩት። ገባችሁ? ስለዚህ አንደኛ እነሱ ችግር የሚያደርጉት ይሄን ነው። መጠንቀቅ ያስፈልገናል ማለት ነው ለነሱ። አነሁ ዓሊ ብን ሁሴን ምን አለ? አነሁ ረአ እሱ እኮ አየ፣ አነሁ ረአ እሱ እኮ አየ። እስማ ሰው ድምፁ አስቸግሯል መሰል። ያው እየወጣችሁ ግቡ እስቲ ኢንሻአላህ። እኔም አልገባኝም ችግሩ እንደሆነ። እሺ፣ አነሁ እሱ እኮ ረአ አየ ረጁለን የሆነን ሰውዬ አየ፣ ዓሊ ብን ሁሴን ማለት ነው። የሆነን ሰውዬ አየና የጂኡ እየመጣ ኢላ ፉርጀቲን ወደ ሆነች ክፍተት እየመጣ የሆነን ሰውዬ ማን ያየው? ዓሊ ብን ሁሴን፣ የዓሊ የልጅ ልጅ ማለት ነው። ዓሊ ብን ሁሴን የሆነን ሰውዬ አየ፣ የጂኡ እየመጣ ኢላ ፉርጀቲን ወደ ሆነች ክፍተት ካነት ዐንደ ቀብሪ ነብይ ካነት የነበረች ዐንደ ዘንድ ቀብሪ ቀብር ነው ነብይ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ጋር እሳቸው ዘንድ እዛ ቀብራቸው ላይ የሆነች ክፍተት ነበረችና እዛ ወደዛች ቀብር የሚመላለስ ሰውዬ አንድ አየ። ማን ያየው? ዓሊ ብን ሁሴን አየ። የሆነን ሰውዬ ያየዋል። ፈየድኹሉ ፊሃ ያ ሰውዬ ይገባል። ፈየድኹሉ ፊሃ ያ ሰውዬ ይገባል። ፈየድኹሉ ፊሃ ያ ሰውዬ ይገባና ፈየድዑ ከዛ ዱዓ ያደርጋል። እዛ ገብቶ ፈየድዑ ዱዓ ያደርጋል። ዱዓ ያደርጋል እዛ ገብቶ። ፈነሃሁ ከለከለው። ማን የከለከለው? ዓሊ ብን ሁሴን ከለከለው። ይህንን ፈነሃሁ ዓሊ ብን ሁሴን ከለከለው። ወቃለ ከዛ በኋላ አለ ዓሊ ብን ሁሴን ከለከለውና ለዛው ሰውዬ አለው አላ ኡሐዲሱኩም ልንገራችሁ ወይ፣ አላ ኡሐዲሱኩም ልንገራችሁ ወይ ሐዲሰን ንግግርን ሰሚዕቱሁ የሰማሁት ሚን አቢ ካባቴ። አባቱ ማን ነው? ሁሴን አይደለ? የዓሊ ልጅ። ካባቴ የሰማሁትን ንግግር ልንገራችሁ ወይ አለ። ከዛ አንጀዲ ከአያቴ፣ አንጀዲ ከአያቴ ሲል ምን ማለት ነው? ያው እሱ ካባቱ፣ አባቱ ደግሞ ከማን? ከአያቱ። አያቱ ማን ነው? ዓሊ ብን አቢ ጣሊብ ማለት ነው። عن رسول الله صلى الله عليه وسلم ከነብዩ መሐመድ صلى الله عليه وسلم። ስለዚህ ሐዲስ ራሱ ትንሽ hint ኖራችሁ አይደለ? ሐዲስ እንዴት እንደሚተላለፍ አሁን ይሄ ሙሉ ዘገባው እዚህ የለም፣ ሙሉ ዘገባው አይደለም ተቆርጧል። ግን የተወሰነ ሰንሰለት አየን። ዓልይ ከነብዩ መሐመድ صلى الله عليه وسلم ዘገበ አይደለም? ከዓልይ ማን ዘገበ? ልጁ ሁሴን ዘገበ። ከሁሴን ማን ዘገበ? ዓልይ ዘገበ። እነዚህ ደግሞ የተጠቀሱት አራቱ የመጨረሻው አራተኛው ሰሐቢይ ነው፣ ጥርጥር የለውም፣ እሱ አይመረመርም። የዓልይ ልጅ ማን ነው? ሁሴን ነው፣ እሱም ሰሐቢይ ነው። ከዛ ዓልይ አለ ማለት ነው፣ የሁሴን ልጅ ታቢዒ ነው። እዚህ ዘገባን የተወሰነ ተረዳችሁ። እንደዚህ ነው የሚተላለፈው፣ አንዱ ካንዱ አንዱ ካንዱ። ዘገባ የሚዘግቡት ደግሞ የታወቁ መሆን አለባቸው፣ የታመኑ ሐዲስ መርማሪዎች የራሳቸው ሆነ መመርመሪያ አላቸው። ኢንሻአላህ የተወሰነች እቺ sample በዛው እየተረዳችሁት እንድትሄዱ በሚል ነው የነገርኳችሁ። عن رسول الله صلى الله عليه وسلم ከነቢያችን صلى الله عليه وسلم እየዘገበ ማን ነው የተዘገበ? ዓልይ ማለት ነው። قال አለ ነብዩ መሐመድ صلى الله عليه وسلم ምን አሉ? لا تتخذوا አትያዙ፣ لا تتخذوا አትያዙ قبري ቀብሬን አትያዙ፣ عيدا ዒድ አድርጋችሁ የኔን ቀብር አትያዙ አሉ ነቢይ መሐመድ صلى الله عليه وسلم። ስለዚህ ዒድ አድርጋችሁ አትያዙት ማለት እየተመላለሳችሁ አትምጡ ወደ ቀብሬ። ለተለያየ ምክንያት ሊሆን ይችላል። ለማክበር ክብረ በዓል፣ ዱዓ ሊያደርግ፣ ሰደቃ ሊያወጣ፣ የፈለገ ይሁን እየተመላለሱ እዛ ቀብር ሰዓት እየጠበቁ መመላለሱ አታድርጉ አሉ ነቢይ صلى الله عليه وسلم። ولا تتخذوا አትያዙ አሉ። አሁንም بيوتكم قبورا ቤቶቻችሁን ቀብር አድርጋችሁ አትያዙ፣ ቤቶቻችሁን ቀብር አድርጋችሁ አትያዙ። ምንድነው? ቤቶቻችሁን ከሶላት አትከልክሏት፣ ቤቶቻችሁ ሶላት ስገዱ ለማለት ነው። وصلوا علي በእኔ ላይ ደግሞ ሶላዋት አውርዱ። وصلوا علي በእኔ ላይ ሶላዋት አውርዱ። فإن تسليمكم የእናንተ ሰላምታ እኮ የእናንተ ሰላምታ ያው ሶላዋት ማለት ነው። يبلغني ይደርሰኛል፣ يبلغني ይደርሰኛል፣ أينما كنتم የትም ብትሆኑ፣ أينما كنتم የትም ብትሆኑ የእናንተ ሰለዋት የትም ብትሆኑ ይደርሰኛል። ስለዚህ እላ አላችሁበት ሆናችሁ ሰለዋት አውርዱ ይደርሰኛል። رواه في المختارة ይላል። ስለዚህ አሁን ካለፈው ባብ ምንድነው የምንማረው? ነብዩ መሐመድ صلى الله عليه وسلم እንደምታዩት ከቁርአኑና ከሐዲሱ ምንረው ከሐዲሶቹ ነብዩ صلى الله عليه وسلم ቀብሬን አትያዙ እያስጠነቀቁ ነው። ይሄ ለዚህ ባብ ማለት ነው። አሁን ከዚህ በፊት ያሳለፍናቸው ቁርአኖችም ማስረጃ ይሆናሉ። ለምን ነብዩ صلى الله عليه وسلم ሰው ልጅ ሽርክ እንዳይሰራ ብዙ ሐዲስ ቁርአን ማስረጃዎች አሉ። ብዙ መንገድ ከልክለዋል። አሁን ከአንዱ ከከለከሉት ውስጥ የእሳቸውን ቀብር መሄድ መመላለስ፣ ተመላልሶ መጠየቅ የእሳቸውን ቀብር ሽርክ አይደለም አይደለ? ግን ቢድዓ ሊሆን ይችላል። ግን እሳቸውን እስካላመለከ እስካልጠየቀ ድረስ ሽርክ ላይሆን ይችላል። ግን የሽርክ መንገድ ነው። ስለዚህ ተውሂድን ከሚያጎሉ ነገሮች ነው። ደግሞ ወደ ሽርክ የሚወስድ ሆነ ነቢያችን صلى الله عليه وسلم ከልክለውናል። ስለዚህ ነቢዩ መሐመድ صلى الله عليه وسلم ተውሂድን በደንብ አድርገው አስተምረዋል። ወደ ሽርክ የሚወስድ መንገድ ደግሞ ሁሉንም መንገድ ዘግተውታል ማለት ነው። ወደ ቀጣይ ባብ እሄዳለሁ። ጥያቄ ካላችሁ ያው በጎን እየጠየቃችሁ ኢንሻአላህ። ባብ ما جاء የመጣ أن بعض هذه الأمة أن بعض ከፊል هذه الأمة የዚች ኡማ ከፊል እኮ يعبد الأوثان ጣዖታትን ያመልካል። አሁን ይችን ተከታተሉኝ እሺ። ጥያቄ ጠይቃችኋለሁ። ማስረጃ አመጣጡም እሱ ቀጥታ ስላልሆነ እንዴት አድርጋችሁ ባቡን እንደምታዩት እስቲ ጠይቃችሁ። ባቡ ቀላል ነው። ما جاء የመጣ أن بعض هذه الأمة የዚች ኡማ ከፊል እኮ ይቺ የነቢያችን صلى الله عليه وسلم ኡማ ከሷ ውስጥ የተወሰኑ ግለሰቦች የተወሰኑ ቡድኖች يعبد الأوثان ጣዖታትን እንደሚያመልክ የመጣ ማስረጃ አለ። እንግዲህ ሼኹ ከዚች ከነቢያችን صلى الله عليه وسلم ኡማ ውስጥ የተወሰኑ ቡድኖች ጣዖት አምላኪያን እንዳሉ፣ ያው ጣዖት ሲባል ታውቁታላችሁ፣ እንጨት ሊሆን ይችላል፣ ነብዩ መሐመድ صلى الله عليه وسلم፣ ዒሳ ሊሆን ይችላል፣ ሸይጣን፣ ብዙ ከአላህ ውጭ የሚመለክ ለማለት ነው። وقوله تعالى የአላህ ንግግር ነው። ምን አለ አላህ በቁርአኑ الكريم? ألم تر አታይም እንዴ إلى الذين أوتوا إلى الذين ወደ እነዚህ አታይም እንዴ أوتوا የተሰጣቸው نصيبا እጣን من الكتاب ከመጽሐፍ እጣን የተሰጣቸውን አታያቸውም እንዴ? ከመጽሐፍ እጣ የተሰጣቸው ማለት ምን ማለት ነው? ያው የወረደላቸው ለማለት ነው። እሺ አይሁዶች ለምሳሌ እጣ ተሰጥቷቸዋል። ምን ተሰጣቸው? ተውራ፣ እንደዛ ለማለት ነው። يؤمنون ያምናሉ። ይኸው እጣ ተሰጥቷቸው ከመጽሐፍ መጽሐፍ ወርዶላቸው ማለት ነው። መጽሐፍ ወርዶላቸው እያለ يؤمنون بالجبت በጣዖት በጅብት ያምናሉ፣ በጣዖት ማለት ነው። والطاغوت ጣዖት፣ ጅብትና ጣዖት የሚለው ጣዖት ጣዖት እለዋለሁ በኋላ ላይ ራሱ ያብራራዋል፣ ማብራሪያ ይመጣል። ويقولون ይላሉ፣ አይ መጽሐፍ ወርዶላቸው እያለ ሰይጣንን ይሉታል። ጅብት የሚለውን ሰይጣንና ጣዖታት ያመልካሉ። ሰይጣንና ጣዖት ካመለኩ በኋላ ይላሉ፣ ويقولون ይላሉ للذين كفروا ለነዚያ ለከፈሩት ይላሉ። ለከፈሩት ምን ይሏቸዋል? هؤلاء እነዚህ እኮ أهدى ቀጥተኛ መንገድ እየተከተሉ ናቸው። من الذين آمنوا እነዚያ ከነዛ ካመኑት سبيلا መንገድን ካመኑት ምን ማለት ነው? ቃል በቃል ከገባቸው ሐሳብ ምንድነው? እነዚያ መጽሐፍ የወረደላቸው የሚያመላክተው ለአይሁዶች ነው። እነዚያ መጽሐፍ የወረደላቸው يؤمنون بالجبت والطاغوت በድግምትና በጣዖት ያምናሉ። በድግምትና በጣዖት ያምናሉ። ويقولون ይላሉ للذين كفروا ለነዚያ ለከፈሩት ይላሉ። ለነማን? ለቁረይሾች ይላሉ። አይሁዶቹ በድግምትና በጣዖት እያመኑ መጽሐፍ ወርዶላቸው እያለ በድግምትና በጣዖት ያምናሉ። ከዛ ደግሞ ይላሉ ለነማን? ለካፊሮቹ እነማን ናቸው?
ቁረይሾቹ ለቁረይሾች ምን ይሏቸዋል? هؤلاء أهدى እነዚህ እኮ ቀጥተኛ መንገድ የተከተሉ ናቸው። من الذين آمنوا سبيلا ከነዚያ ካመኑት ከሙስሊሞቹ። አያቸው አይደል የሚሰሩትን? ለምንድን ነው? አይሁዶች መጽሐፍ ወርዶላቸው ስለነበረ ሰዎች ምን ይላሉ? ይመዝናሉ ብሎ ይገምቱ ነበረ ቁረይሾችንም። ስለዚህ ጠየቋቸው። ማለት ምን አሉ እነሱ አውቆ ሰዎችን ለማጥመም እነዚህ ካመኑት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከተከተሉት እነማን ይሻላሉ አሉ? ጣዖት አምላኪያን ይሻላሉ አሉ። ያውቁታል እኮ ሐታ እኮ ወላ ጠላ ቢጣሉ በአምልኮ ሲታይ እኛ ለምሳሌ ከጣዖት አምላኪያን አይሁድ ይሻላል፣ አይሁድ ይሻላል፣ ከአይሁድ ክርስቲያን ይሻለናል። ከየትኛውም በዓለም ካለ ሃይማኖት ሁሉ ለኛ የቀረበ ነሳራ ነው። አንዳንድ ሰው የተሳሳተ አስተሳሰብ ሊይዝ ይችላል። አምልኮ የማያመልክ የሚሻል ይመስለዋል ከክርስቲያን። ለምሳሌ እንደ አሜሪካ አይነት ህዝብ ከሃይማኖት የወጣ አለ አይደለ፣ ዝም ብሎ እንደ እንስሳ የሚኖር አይደለም። ከሃይማኖት ከሌለው ሰው መቶ ቁርአንም አለ ክርስቲያኖች ይሻላሉ ከክርስቲያኖች። አዎ ክርስቲያን ይሻላሉ ከማንም ከየትኛውም የበለጠ ማለት ነው። እሺ አፎን አንድ ጊዜ እሺ። ስለዚህ አይሁዶቹ ሰዎችን ለማሳሳት ምን አሉ? እናንተ አሏቸው ለቁረይሾቹ እንዳይሰልሙ ስለፈለጉ ነው። ቁረይሾቹ እንዲሰልሙ ስላልተፈለገ ለቁረይሾች ምን አሏቸው? እናንተ ቁረይሾች እኮ እነዚህ ከነዚህ ካመኑ ትሻላላችሁ፣ ትበልጣላችሁ አሏቸው። ለምንድን ነው እንደዚህ ያሉት? እንዳያምኑ ሒስድ ነው። እሺ ስለዚህ ከዚህ ምን አሁን ምን እንረዳለን ከዚህ ቁርአን? አይሁዶች በድግምትና በጣዖት ያምኑ ነበረ ነው በቃ። እሺ ሌላ ደግሞ እና ደግሞ ያው የሌላውን ተረድተናል ከዚህ ባብ ጋር የሚገናኘውን ነው። ወቀውሉላሂ ተዓላ ሌላ ደግሞ የአላህ ንግግር ቆል በላቸው እስቲ ሀል ኡነቢኡኩም ልንገራችሁ ወይ ቢሸሪን በመጥፎ ስራ ሚን ዛሊከ ከዚህ ይመጣል ከዚህ በበለጠ መጥፎ ስራ የትኛው እንደሆነ ልንገራችሁ ወይ መሱበተን ምንዳ ያለው አፎን እናንተ አሁን ከምትሉት የበለጠ አላህ ዘንድ መጥፎ ምንዳ ያለው ልንገራችሁ ወይ ዐንደላሂ አላህ ዘንድ አሁን እናንተ ከምትሉት የበለጠ መጥፎ ምንዳ የሚያገኘው ልንገራችሁ ወይ በላቸው። እነሱ እነማን ናቸው? መን ለዐነሁ አላሁ አላህ የረገማቸው፣ መን ለዐነሁ አላሁ አላህ የረገማቸው፣ ወገዲበ ዐለይሂ የአላህ ደግሞ የተቆጣባቸው፣ ወጀዐለ ሚንሁም ከነሱ ውስጥ አደረጋቸው፣ ወጀዐለ ሚንሁም ከነሱ ውስጥ አደረጋቸው አልቂረደተ ዝንጀሮዎች፣ ወልኸናዚረ አሳማዎች፣ ወዐበደ ጣጉት ጣዖት አምላኪያን አደረጋቸው። ምንድነው? መን ለዐነሁ አላሁ አላህ የረገማቸው፣ ወገዲበ ዐለይሂ አላህ የተቆጣባቸው፣ ወጀዐለ ሚንሁም አላህም ደግሞ አደረጋቸው ቂረደተ ዝንጀሮ፣ ወልኸናዚረ አሳማ አደረጋቸው፣ ወዐበደ ጣዖት ጣዖት አምላኪያን አደረገባቸው። አላህ የተቆጣባቸው አላህ የረገማቸው ማለት ነው። እነዚህ እነማን ናቸው? አይሁዶች ናቸው። አላህ በቀጥተኛ መንገድ መጥቶላቸው ሲከፍሩ ድሮ የተወሰኑትን አላህ ዝንጀሮ አድርጓቸው ነበረ፣ የተወሰኖቹን ደግሞ አሳማም አድርጓቸው ነበር አላህ። አዎ ጥያቄውን እጠይቃችኋለሁ። ኡላኢከ እነዚህ እኮ ሸሩን መጥፎ ናቸው፣ መካነን ወአደሉ ዐን ሰዋኢ ሰቢል ሸሩ ከሁሉም መጥፎ እነዚህ ናቸው። ወአደሉ የጠመሙ ናቸው፣ ዐን ሰዋኢ ሰቢል ከቀጥተኛው መንገድ የጠመሙ ናቸው ይላል። እነዚህ አይሁዶችን ነው። ሁለቱም ቁርአን አንቀጽ እስካሁን የሚወርድ ያለው አይሁዶች ላይ ነው። ወቀውሉሁ ተዓላ አሁንም የአላህ ንግግር ነው። ቃለ الذين غلبوا እነዚያ ያሸነፉት አሉ على أمرهم በትእዛዛቸው ያሸነፉት አሉ። ይሄ ስለማን ነው ታሪኩ? ስለ እንትን ነው፣ ስለ አስሐቡል ከህፍ ነው። አንድ ጊዜ አፍወን አንድ ጊዜ እሺ፣ قال الذين غلبوا قال አለ الذين እነዚያ غلبوا ያሸነፉ على أمرهم በትእዛዛቸው ያሸነፉ አስሐቡል ካፍ ነው የሚያወራው። ስለ አስሐቡል ካፍ ሲያወራ እነዚያ ትእዛዙን ያሸነፉ ሰዎች አሉ። ምን ማለት ነው? ባለስልጣናትና ጉልበተኞች የነበሩት አዛዦች የነበሩት ምን አሉ? ለነተኺዘነ عليهم መስጂዳ መስጂድ እንገነባለን አሉ። ይሄ አስሐቡል ካፍ አለ አይደለም? ወደ ከተማው ከወጡ በኋላ ወደ ዋሻቸው ተመልሰው ከዛ ዋሻቸው ላይ ሲያገኙ የሞቱትን ከዛ ጥሩ ሰዎች ስለነበሩ እዚህ ጋር ምን አሉ? እንገነባለን መስጂድ አሉ። እነሱ ቀብር እነሱ የሞቱበት ቦታ ላይ ያው የሽርክ መንገድ ማለት ነው። አሁን ቁርአን የመጣው ሁሉ እንደምታዩት አንደኛው ሱራ አስሐቡል ካፍ ነው ሽርክ ያመላከተን፣ ሌላው ደግሞ ስለ አይሁዶች ነው አይደለ? እንዴት አሁን ርዕሱ ደግሞ ምንድነው የሚለው? ከዚች ኡማ ነው ያለው አይደለ? ይቺ ኡማ ነው ያለው። ይቺ ኡማ የነብያችን ሰለላሁ ዐለይሂ ወሰለም ኡማ። ቁርአን ያመጣው ደግሞ ማስረጃ የአይሁዶችና የአስሐቡል ካፍ ነው። መልሱ ቀጣይ ሐዲስ የምንቀራው ላይ አለ። እናንተ ምን ይመስላችኋል? ለምን ይመስላችኋል? ምን አገናኘው? እኛ ሌላ እነሱ ሌላ። ትንሽ አስተካክሉት፣ ቀርባችኋል። አሁን የጻፈው የቀረባለ ግን ትንሽ ማስተካከል በትክክል እንዲመለስ ትክክል ነው። ትንሽ ቢስተካከል ነው። ያው
الله أكبر።
ሽርክ ይመሳሰላል። ግን እኛ አሁን ጥያቄው እነሱ እሺ ነብይ መጣላቸው አስተማራቸው፣ ወደ ሽርክ ገቡ። እኛ ደግሞ ሌላ ሰዎች ነን። እኛ በእነሱ አንጠየቅም። አሁን እኮ ባቡ የሚለው ከነብያችን ሰለላሁ ዐለይሂ ወሰለም ኡማ ውስጥ ጣዖት የሚያመልክ ይመጣል አለ። ደግሞ ቁርአን ያመጣው ከነብዩ ሙሳ ህዝብ ነው ያመጣው። ከነብዩ ሙሳ ህዝብ ጣዖት የሚያመልኩ እንደመጡ ነው ያስረዳን ቁርአን ላይ። እና ደግሞ አስሐቡል ካፍ ነው ያመጣው። እኛ ሌላ እነሱ ሌላ። ትክክል ተመልሷል። ምንድነው ዋናው? አይሁዳዎችንና ነሱራዎችን የሚከተል የሚመሳሰል ሰው ተከትለን የነሱ መንገድ ስለምንጠምነው ያው በማብራሪያ አሁን ይመጣል። መልሱ ተመልሷል። ማሻአላህ። عن أبي سعيد ለምን ቁርአኑ እንዳመጣ አሁን ይገባችኋል። አዎ ምን ይላል የታለ? وعن أبي سعيد رضي الله عنه አቡ ሰዒድ በዘገበው ሐዲስ አላህ መልካም ስራውን ይውደድለትና أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم ምን አሉ? لتتبعن ትከተላላችሁ፣ እዩ لتتبعن ትከተላላችሁ፣ ሰነነ ሱነነም ሰነነም ይቻላል። ሱነነ ብታዩ እናንተ ጋር ችግር የለውም የተጻፈው። ሱነነ መን ካነ ቀብሊኩም ከናንተ በፊት የነበረውን መንገድ ትከተላላችሁ አሉ ነብይ ሰለላሁ ዐለይሂ ወሰለም። ለተተቢዑነ ትከተላላችሁ፣ ሱነነ መን ካነ ቀብሊኩም ከናንተ በፊት የነበሩትን ህዝቦች መንገዳቸውን ትከተላላችሁ። ሐዝወ القذة بالقذة ምን ማለት ነው? ይሄ ጦር የሚወረወር ቀስት ላይ የሚወረወር ላይ ጫፉ ላይ እንትን ያደርጉበታል። የዶሮ ላባ ለጌጥ ቢያስቀምጡ እንኳ እናንተም እሱን ታደርጋላችሁ። ጥቅም የለውም እኮ ግን ከነሱ ጋር በጣም የመከተላችሁ የተነሳ ያንን እንኳ ቢያደርጉ ታደርጋላችሁ። በሌላ አማርኛ ባጭሩ አማርኛ ምን ማለት ነው? እርምጃ በእርምጃ ትከተላላችሁ ማለት ነው። ቃል በቃል ቅድም የነገርኳችሁ ነው። ቀስት ላይ የዶሮ ላባ እንኳ ቢያስቀምጡ እናንተም ታስቀምጣላችሁ ማለት ነው። በሌላ አማርኛ አነጋገር ሲገለጽ ደግሞ በሀገራችን እርምጃ በእርምጃ ትከተለዋችኋላችሁ ማለት ነው ለእነሱ። ሐታ ለው ደኸሉ ቢገቡም እንኳ ሐታ ለው ደኸሉ ቢገቡም እንኳ ሑጅረ ضብን የድብ ጉድጓድ ቢገቡ እንኳ የድብ ጉድጓድ እንኳ ቢገቡ ለደኸልቱሙሁ ትገቡታላችሁ። ለደኸልቱሙሁ ትገቡታላችሁ። አያችሁ አይደለ? ነብዩ ሰለላሁ ዐለይሂ ወሰለም የእናንተ ከእናንተ በፊት የነበሩ ህዝቦችን መንገድ ትከተላላችሁ፣ እርምጃ በእርምጃ ትከተላላችሁ፣ የድብ ጉድጓድ እንኳን ቢገባ አብራችሁ ትገባላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የድብ ጉድጓድ የገባ የታወቀ ነው እኮ ይበላል። እንደዛ እኮ የሆነ ትገባላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቃሉ ከዛ ሱሐቦቹ ምን አሉ? ያ ረሱሉላህ፣ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ አልይሁዳ ወነሳራ የሁዳንና ነሳራውን ነው ወይ የምንከተለው አሏቸው። የሁዳንና ነሳራን ነው ወይ የምንከተለው ሲሉ ቃለ ነብዩ ሰለላሁ ዐለይሂ ወሰለም አሉ ፈመን ታዲያ ማንን ነው የምትከተሉት አሉ። ምን ማለታቸው ነው? አዎ የሁዳንና ነሳራን ትከተላላችሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በአማርኛ ድብ ነው። በአማርኛ ድብ ነው። እኔ እንጃ፣ እኔም ማውቀው ግን የቀራሁትም ድብ ነው። በአማርኛ ድብ የሚባል አታውቁም? ድብ ይሄኛው ሳይሆን ጅቡ ሌላ ነው። ጅብ ሌላ ነው። ድብ ማለት እኛ ሀገር እንኳን የለም መሰለኝ። ድብ ታውቃላችሁ አይደለ? ድብ አለ ብዙ ጊዜ በቴሌቪዥን፣ በእኛ ሀገራችን እንኳን የለም። በቴሌቪዥን አይታችሁ ከሆነ ይሄ እንትን ላይ የሚኖረው ድብ እንትን ጋር በረዶ አካባቢ የሚኖር ወይ አውሮፓ ምናምን ነው እንጂ እኛ ጋር አካባቢ የለም። በረዶ አካባቢ የሚኖረው ነጩ ነው። አሳ ነው ብዙ ጊዜ የሚበላው መሰለኝ። ዋሻ ላይ ይኖራል። ብቻ ኃይለኛ እንስሳ ነው። እኔም አላውቀውም በአካል። እሺ፣ የሱን ጉድጓድ እንኳን ቢገቡ ትገባላችሁ አሉ። አዎ በእንግሊዘኛ bear ይሉታል። እና ትከተላላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከዚህ የምንረዳው የኛ ኡማ በዚህ በላ እንደሚመታ ነው። ስለዚህ የነሱን ትከተላላችሁ ካሉን እነሱ ሽርክ ከሰሩ ምን እናደርጋለን ማለት ነው? ከኛ ኡማ ውስጥ ምን የሚሰራ ይመጣል ማለት ነው። አሁን እነሱ ምን እንደሰሩ አወቅን። አፍወን እነሱ ምን እንደሚሰሩ አወቅን አይደለ? እነሱ ነቢያቸው ከሞቱ በኋላ ሽርክ እንደሰሩ አውቀናል፣ አይተናል። አሁን ቁርአን ያመጣው ለዛ ነው። እነሱ ሽርክ እንደሚሰሩ አስረዳን። ከዛ ደግሞ ሐዲስ አመጣ ምን የሚል እኛ እነሱ ከኛ ውስጥ ሁላችንም አይደለንም፣ ከኛ ውስጥ ግን እነሱን የሚከተል እንደሚመጣ፣ ስለዚህ ከኛ ውስጥ ምን የሚሰራ ይመጣል ማለት ነው። እነሱ እንደሰሩት ሽርክ የሚሰራ ይመጣል ማለት ነው። ገባችሁ? እነሱ እንደሰሩት ሽርክ የሚሰራ ይመጣል ማለት ነው። አላህ ይጠብቀን። እና ደግሞ ምንድነው ከዚህም ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ጊዜ አጠንክረው ብዙ ጊዜ አበክረው የተናገሩት ነገር ምንድነው? ነሳራዎችንና ይሁዳዎችን ከመከተል አስጠንቅቀውናል። እነሱ የሚሰሩትን ከመስራት መቆጠብ አለብን። እነሱን ከመመሳሰል መቆጠብ አለብን። እነሱን መቃረን ነው ያለብን። በተቻለን መጠን ሃይማኖታችን ጋር የኛን ተመሳስሎ ከሰሩ አያገባንም፣ ግን በተቻለ መጠን ከነሱ መራቅ መመሳሰል የለብንም። አንዳንድ ነገር ሲያረጉ እንደሱ አብረን ማድረግ የለብንም። ጸጉር ሲቆረጡ ለምሳሌ ኳስ ተጫዋች ሊሆን ይችላል። ጸጉር ሲቆረጡ እንደነሱ መቆረጥ፣ ሱሪ የተጣበቀ ሲለብሱ የተጣበቀ መልበስ፣ የሆነ ልብስ ሲለብሱ እንደነሱ መልበስ፣ ይሄ ትልቅ ጥመት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያስጠነቀቁን ነው። እኛ ሙስሊሞች አይሁዶችንና ክርስቲያኖችን መመሳሰል የለብንም። ሌላ ሴቶች ወንዶችን መመሳሰል የለባቸውም። ሴቶች ደግሞ ወንዶችን መመሳሰል የለባቸውም። ሁለቱም ሌላ ናቸው። ወንድ ወንድ ነው፣ ሴት ሴት ነው። ሴት ወንድ መመሳሰል የለባትም፣ ወንድ ደግሞ ሴት መመሳሰል የለበትም። ገባ? ይሄንን ነገሮች ሁሉ መጠንቀቅ አለብን። ይሄ ትልቅ ርዕስ ነው። ኢንሻአላህ በጣም መጠንቀቅ ያለብን ማለት ነው። ወሊሙስሊሚን ሙስሊም በዘገበው ሐዲስ ደግሞ عن ثوبان رضي الله عنه ከثوبان أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم ብለዋል፣ إن الله አላህ እኮ ዘዋሊ አሉ። ነቢያችን صلى الله عليه وسلم ሲናገሩ إن الله አላህ እኮ ዘዋሊ አቀረበልኝ الأرض ምድርን አቀረበልኝ ለእይታ ማለት ነው። እንዲያያት ነቢያችን ሰለላሁ ዐለይሂ ወሰለም ምድር ሁሉ ቀረበችላቸው እያዩዋት ማለት ነው። አላህ ችሎታው ነው እንዴት እንዳሳያቸው ብቻ ምድርን ሁሉ ለነቢያችን ሰለላሁ ዐለይሂ ወሰለም አቀረበላቸው። ፈራአይቱ ከዛ አየሁኝ መሻሪቀሃ ምስራቋን ወመጋሪበሃ ምዕራቧንም ምስራቋንም ምዕራቧንም አየሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም የምድርን ማለት ነው። ወኢነ ኡመቲ የኔ ህዝቦች እኮ ሰየብሉጉ ሙልከሃ ንግስናዋ ስልጣኗ ይደርሳል ማ ዝውየ ሊ ሚንሃ ከዚች ከምድሯ ውስጥ እኔ ለኔ ለይታ የቀረበልኝ ያክል ምድር ሁሉ ይደርሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሙስሊሞች ንግስና ስልጣን ለኔ የቀረበልኝ ሁሉ የታየልኝ ከምስራቅ እስከ ምዕራብ የሙስሊሞች ስልጣን ይደርሳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄም እንዳሉትኝ በተለይ ደግሞ በኡመውይን በስልጣን ጊዜ ምን ማለት ነው? በተቻላችሁ የእስልምና ታሪክ ማወቅ ጥሩ ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኸሊፋዎች ገዙ። ኸሊፋዎች ማለት አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ዑስማን ብን አፋን፣ ዓሊ ብን አቢ ጣሊብ። ከዛ በኋላ ሙዓዊያ ብን አቢ ሱፊያን አለ ረዲየላሁ ዐንሁ። ከዛ ደግሞ የሙዓዊያ ልጅ የዚድ አለ። የዚድ ረሂመሁላህ የሙዓዊያ ልጅ ነው፣ እሱ አለ። ከዛ በኋላ ደግሞ እየተተካኩ የኦሞውይን ይባላሉ። ኦሞውይን ባለስልጣናት ገዙ፣ ንጉሶች ናቸው። ኦሞውይን ማለት ነው። ኦሞውይን በእስልምና ጥሩ ታሪክ ያላቸው ናቸው። ሺዓዎች ወይ ደግሞ ሌላ አንዳንድ ሙብተዲዓዎች መጥፎ ሊያወሩ ይችላሉ። ግን ኦሞውይን በአጠቃላይ በእስልምና ጥሩ ታሪክ ጥለው የሄዱ ትልቅ የእስልምና ለእስልምና ትልቅ የሰሩ ምርጥ ባለስልጣናት ነበሩ ማለት ይቻላል በአጠቃላይ ማለት ነው። በእነሱ ጊዜ ነው እንዳለ እስልምና ስፔን ድረስ ብዙ እስልምና በጣም የተስፋፋው እስከ የምታዩት እስከ ቻይና ከጫፍ እስከ ጫፍ ያዳረሱት ኦሞውዮች እነሱ ነበሩ። ዋና ከተማቸው የነበረው ያው ዲመሽቅ፣ ወደ ዲመሽቅ ወደ ሶሪያ አካባቢ ነበረ ኦሞውይን ማለት ነው። እና ትልቅ ታሪክ አላቸው። ከዛ በኋላ ከኦሞውይን በኋላ አባሲይን መጡ እያለ ይቀጥላል። ስለዚህ በኦሞውይን በተለይ በጣም የተዳረሰው ኦሞውይኖች ነበሩ ሲገዙ የነበረው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይዳረሳል አደር አሉ። ከዛ ምን አሉ ቀጥለው? ወዑጢቱ ተሰጠኝ አልከንዘይኒ ሁለት ከንዞች ተሰጡኝ። ሁለት ከንዞች፣ ከንዝ ማለት ንብረት እንደማለት ነው። ያው ብረትም ይባላል አንዳንድ ጊዜ። ከንዝ ንብረት፣ ሁለት የተከበሩ ንብረቶች ተሰጡኝ። አልአህመር ወልአብየድ ቀይና ነጭ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቀይና ነጭ ሁለት ከንዞች ተሰጡኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ ነጭ ምን እንደማለት እንደሆነ ይመጣል። አልአህመር ወልአብየድ ካልመጣ ኢንሻአላህ ነግራችኋለሁ። ወኢኒ አሉ ከዛ እኔ እኮ እስቲ ይመጣል። አዎ ብቻ አህመር ማለት ቀይ ለማለት ነው። ቀይ ምንድነው? ወርቅ፣ ወደ ወርቅ ነው የሚያመላክተን። ወርቅ ደግሞ ምንድነው? ሮሞችን ሩሞችን የሚያመላክት ነው። ምን ማለት ነው? ሮሞች ብዙ ጊዜ ወርቅ ስለነበረ የሚጠቀሙት እነሱን ተሰጠኝ ማለት ሙስሊሞች ሮምን ያሸንፋሉ ማለት ነው። እንደ በታሪክም እንዳያችሁት ሙስሊሞች ሮሞችን አሸንፈው ቢዝንቲን የምትባለው ኮንስታንቲኖፕል የምታውቋት ከሆነ አሁን ኢስታንቡል የምትባለዋ ድሮ የነሳራዎች ዋና ከተማ ነበረች። አሌክሳንድሪያ እነ ኢስታንቡል አሁን የሚባሉት ሁሉ ትልልቅ የነሳራዎች ከተማ ነበሩ። ሙስሊሞች ናቸው የከፈቱት ከዛ በኋላ ማለት ነው። እስክንድሪያ እስክንድሪያ ነው አሁንም። ኮንስታንቲኖፕል ድሮ የምትባለው አሁኗ ኢስታንቡል ትባላለች። ቱርክ ውስጥ ያለች ትልቅ ከተማ ናት። የቱርክ ድሮ እንኳ ዋና ከተማ ነበረች። አዎ ቱርክ ውስጥ ነው ያለችው ከተማ ናት። እና ብዙ አለ ወላ ሐታ ሶሪያ፣ ፍልስጢን፣ ኡርዱን፣ ይሄ ምስር፣ ይሄ ሁሉ የምታውቋቸው እኮ ድሮ በሮም ነበር የሚገዙት እኮ ሙስሊሞች ናቸው ከዛ ነፃ ያወጡት እንጂ በሮም። ኢራቅ ይሄ የምታዩት ደግሞ በፋርሶች ይገዛ ነበረ፣ በፋርሶች በኢራኖች። ከዛ ሙስሊሞች መጥተው ነው የከፋፈቱት። ወልአብየድ ማለት ደግሞ ነጭ፣ ነጭ ደግሞ የተባለው ብርን ነው። ብር ማለት ደግሞ ፋርሶችን ለማመላከት ነው። ፐርሺያ የሚሏቸው ማለት ነው። ፋርሶችን ለማመላከት እነሱ ድሮ ብዙ ጊዜ የሚጠቀሙበት የነበረው ብር ነበር የሚጠቀሙት፣ ብር ነበር የሚጠቀሙት እና እነሱንም ይከፈታል። ባጭሩ ምን ለማለት ነው? ሮምና ፐርሺያን ፋርሶችን ትከፍታላችሁ ነው እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሙስሊሞች ሁለቱንም ከፍተዋል። ወኢኒ አሉ እኔ እኮ ሰአልቱ ጠየቅኩኝ፣ ረቢ ጌታዬን ጠየቅኩኝ አሉ። እዩ ይሄ ራሱ አንድ የነቢያችን ሰለላሁ ዐለይሂ ወሰለም ተአምር ነው። እሳቸው ሲሞቱ እኮ የመን እና እዛ ሂጃዝ አካባቢ ነው እንጂ ወይ በደንብ አልወጣም ነበር። Even ሐታ እነ ምስር ምናምን የተከፈቱት በዑመር ብን ኸጣብ ጊዜ ነው፣ እነ ፍልስጤን እንጂ ነቢያችን አላዩም ይሄን ሁሉ፣ አላህ ነው የነገራቸው። وإني እኔ እኮ አሉ سألت ربي ጌታዬን ጠየቅኩኝ። وإني እኔ እኮ سألت ربي ጌታዬን ጠየቅኩኝ لأمتي ለህዝቦቼ። አያችሁ፣ ጌታዬን ጠየቅኩኝ ለማን? ለኡመቲ፣ ለኡመቴን ብዬ ጌታዬን ጠየቅኩኝ። أن لا يهلكها እንዳያጠፋት ጠየቅኩኝ። بسنة عامة አጠቃላይ በሆነ በላ እንዳያጠፋቸው ነቢያችን صلى الله عليه وسلم ጠየቅኩኝ አሉ። አላህን ጠየቅኩኝ አዳራሽ በሆነ አዳራሽ በሆነ እንዳያደርስ እንዳያጠፋቸው። ምን አለ እዚህ ጋር? أي يعم الكل والسنة الجدب الذي يكون بها على كل عام። ምን ማለት ነው አለ? عامة ማለት አጠቃላይ የሆነ ማለት ነው፣ ሁሉንም የሚያዳርስ። بسنة ማለት ድርቅ ማለት ነው፣ ሁሉንም የሚያዳርስ የሆነ ድርቅ። ስለዚህ በድርቅ ኡማዋን ሁላ እንዳያጠፋት ነቢያችን صلى الله عليه وسلم አላህን ጠየቅኩኝ አሉ። وأن لا ደግሞ ሌላ አንድ ጥያቄ ጠየቁት ይህንን ነው። አንደኛ አጠቃላይ በሆነ ድርቅ በአጠቃላይ እንዳያጠፋቸው፣ ሌላ ሁለተኛ وألا يسلط عليهم ደግሞ በእነሱ በላያቸው ላይ ላያደርግባቸው። وألا يسلط عليهم ማለት በላያቸው ላይ ላያደርግባቸው عدوا ጠላታቸውን በላይ ላይ እንዳያደርግባቸው من سوى أنفسهم ከነሱ ውጭ ያለ ጠላት በላያቸው ላይ እንዳይሆንባቸው ጠየቅኩኝ። فيستبيح ማለት ሐላል ሊያደርግ بيضتهم ሜዳቸውን፣ بيضة ማለት ሜዳቸውን ሐላል ሊያደርግባቸው፣ ሜዳቸውን ሐላል ሊያደርግባቸው ማለት ያው ከተማቸውን ተቆጣጥሮ የፈለገውን ያረዱ የፈለጋቸውን ባሪያ ሊያደርጉ ማለት ነው። እንደዛ እንዳያደርጉ ነቢያችን صلى الله عليه وسلم ዱዓ አደረጉ ማለት ነው። ስለዚህ ሁለት ዱዓ አደረጉ። አንደኛው በአጠቃላይ የሆነ ድርቅ እንዳያጠፋን፣ ሁለተኛው ደግሞ ከኛ ውጪ ያለ ጠላት መጥቶ በላያችን ላይ ሆኖ እኛን እንዳይገለን እንደፈለገ እንዳያደርገን ሁለት ዱዓ አደረጉልን ነቢያችን صلى الله عليه وسلم። وإن ربي قال ጌታዬ አለኝ አሉ ነቢያችን صلى الله عليه وسلم። አላህ ምን አላቸው? يا محمد አንተ ሙሐመድ ሆይ إذا قضيت قضاء ፍርድን ከፈረድኩኝ فإنه لا يرد አይመለስም ፍርዴ አለ አላህ። ፍርድን ከፈረድኩኝ ፍርዴ አይመለስም አለ አላህ Subhanahu Wa Ta'ala። وإني እኔ እኮ أعطيتك ሰጥቻለሁ لأمتك ለህዝቦች ألا أهلكهم بسنة عامة በአጠቃላይ በሆነ ድርቅ በላ እንዳላጠፋቸው ሰጥቻለሁ አላጠፋቸውም ብሎ አላህ ለነብዩ መሐመድ صلى الله عليه وسلم ዱዓቸውን ተቀበላቸው። وألا أسلط ደግሞ በላያቸው ላይ ላላደርግባቸው عليهم በእነሱ ላይ عدوا ጠላትን من سوى أنفسهم ከነሱ ውጭ ያለን ጠላት ከነሱ በላይ ላላደርግባቸው። እሺ፣ وأن لا أسلط عليهم በእነሱ ላይ ላላደርግባቸው عدوا ጠላትን من سوى أنفسهم ከነሱ ውጭ ያለ ጠላትን በእነሱ ላይ ላላደርግባቸው። فيستبيح بيضتهم ሜዳቸውን ሐላል ሊያደርግ ምን ማለት ነው? እንደፈለገ ሊያርዳቸው ባሪያ ሊያደርጋቸው። ስለዚህ እንደዛም እንደማያደርጋቸው አላህ ዱዓ ተቀበለ። ነገር ግን ولو اجتمع ቢሰበሰብም عليهم በእነሱ ላይ من بأقطارها ከጫፍ እስከ ጫፍ ያሉት ቢሰበሰቡ እንኳ እንደዛ አያደርጓቸውም አለ አላህ Subhanahu Wa Ta'ala። حتى ነገር ግን አለው ቅድመ ሁኔታ حتى እስከሚሆን ድረስ يكون بعضهم يهلك بعضا حتى يكون እስከሚሆን ድረስ بعضهم ከፊላቸውን يهلك بعضا ከፊላቸውን ከፊሉ እስከሚያጠፋ ድረስ። ويسبي ደሞ ሊማርክ፣ ويسبي ያው يسبي ማለት ባሪያ ማድረግ ማለት ነው ሴቶችን። بعضهم بعضا ከፊላቸውን ሴቶቻቸውን ባሪያ ሊያደርጉ እስከዚህ ድረስ አላህ አያጠፋም። ይሄንን ሲያደርጉ ግን አላህ ቃል ያገባልን ይነሳል ማለት ነው። ስለዚህ አላህ Subhanahu እዚህ ጋር አንድ ይሄ ትልቅ የምንማርበት ሐዲስ ነው። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ለኛ ትልቅ እንደሚያስቡልን በጣም እንደሚጨነቁልን አንድ እንማራለን ይሄንን። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም የወደፊቱን ነግረውናል። እዚህ ጋር ተአምራቸውን እዚህ እንረዳለን፣ ተአምራቸውን እንረዳለን። ሌላ ደግሞ ሶስተኛ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገውልን አላህ እንደተቀበላቸው። ያ ምንድነው? ሁለቱ ያደረጉት ዱዓ በአጠቃላይ በሆነ ድርቅ እንዳያጠፋንንና ሌላ ደግሞ ከኛ ውጭ ያለ ጠላት መጥቶ እኛን እንደፈለገ እንዳያደርገን፣ እንዳይገለን፣ እንዳያርደን ነቢያ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ፣ ተቀብሏቸው አላህ በቅድመ ሁኔታ ነው የተቀበላቸው አላህ ማለት ነው። አዎ ይመጣል፣ አብራራዋለሁ።
ولو اجتمع عليهم من بأقطارها ማለት ከጫፍ እስከ ጫፍ ያሉ ቢሰበሰቡ እንኳ፣ ከጫፍ እስከ ጫፍ ያሉት ቢሰበሰቡ እንኳ ምንም አያደርጓቸውም። ለዚች ኡማ ምንም አያደርጓቸውም። حتى يكون بعضهم يهلك بعضا ከፊላቸውን ከፊላቸውን እስከሚያጠፋ፣ ከፊላቸውን ከፊላቸውን እስከሚያማርክ። ምን ማለት ነው? እርስ በርሳቸው መገዳደል እስካልጀመሩ ድረስ። ስለዚህ እርስ በርሳቸው እስካልተጋደሉ ድረስ፣ እርስ በርሳቸው እስካልተጣሉ ድረስ፣ እርስ በርሳቸው ሰይፍ እስካልተመዘዙ ድረስ አላህ ቃል ይገባልን አለ፣ ቃል ይገባልን ይጠብቅልናል። እርስ በርሳችን ስንጣላ ግን ያ አላህ ቃል ይገባልን ይነሳል ማለት ነው። ወለው اجتمع على ስለዚህ አሁን ያለንበት ችግርም መፍትሄ አንዳንድ ሰዎች እንደሚያስቀምጡት አይደለም። ገባችሁ አይደለ? አሁን አንዳንድ ሰዎች እንደሚያስቀምጡት አይደለም። እኛ ሙስሊሞች ላለንበት ችግር መንስኤው ራሳችንን፣ መፍትሄውም ራሳችንን። ምንድነው? ራሳችን ከሱና ራቅን፣ እርስ በርሳችን ተለያየን፣ እርስ በርሳችን ተጣላን። አላህ ከኛ ውጭ ያለውን ጠላቶቻችን በእኛ ላይ አደረገብን። ብዙ ማስረጃዎች አሉ። እሺ፣ ይህ ከዚች ኡማ ለመውጣት አሁን ከዚህ ብዙ አይነት ማስረጃዎች አሉ። ከዚህ ሐዲስ ብቻ ምን እንማራለን? ከዚህ ሐዲስ ብቻ የምንማረው ምንድነው? አላህ የበላይ እንዲያደረግን ከፈለግን አንድነት ያስፈልገናል። አይደለም የምንማረው? እርስ በርሳችን መጣላት የለብንም። አንድ እንማራለን ከዚህ አንድ። ሌላ ቦታ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም ብለዋል፣ የበሬን ግመል ጭራን እስከተከተላችሁ ድረስ፣ ጂሃድን እስከሸሻችሁ ድረስ አላህ ጠላቶቻችሁን በእናንተ ላይ ያደርግባችኋል። ምን ማለት ነው? አዱንያን ስትወዱ አላህ ጠላቶቻችሁን በእናንተ በላይ ያደርግባችኋል ብለዋል። ይሄ አለ። ስለዚህ ብዙ አይነት ሐዲሶች አሉ። እንደዚህ ስንሰበስብ ምንድነው? አንደኛ አዱንያን ስንወድ፣ እርስ በርሳችን ስንለያይ ብዙ አይነት አሉ። እነሱም በአጠቃላይ ስንሰበስባቸው ምንድነው የሚያመላክቱን? ዲናችንን ማስተካከል እንዳለብን ነው የምንረዳው። ለምን ሁላችንም አንደኛ ለምን መሰላችሁ? ዲናችንን ካስተካከል አንድ እንሆናለን። ሁሉም ትክክለኛ አቂዳ ከያዘ አንድ እንሆናለን። ሱሐባዎች እንደነበራቸው አንድ እንሆናለን። ዲናችንን ካስተካከል አዱንያን ወድም ብዙ ነገሮች አሉ። ዲናችንን ካስተካከል ጂሃድ እንወዳለን። ዲናችንን ከወደን ካስተካከል ሞትን አንፈራም። ብዙ ነገር አለ። ስለዚህ ኡማዋን የምትስተካከለው ምንድነው? ወደ ዲናችን በመመለስ ኡማዋ የምትስተካከለው እንጂ ዝም ብሎ በአንድ ጊዜ ተነስተን አንድ ነገር አድርገን የሚለው ይሄ እኮ የሼክ አልባኒ እንደገለጹት ምን አሉ መሰላችሁ? አሁን ይሄ ሁሉ የምታዩት ያላችሁት ወጣት ምን ይላሉ? በአረብኛ አባባል ምን አለ? ወጣቱ ካፍንጫው ጫፍ አርቆ የማያይ ማለት ነው። ካፍንጫው ጫፍ አርቆ የማያይ ሆን እኛ ሁላችን ማለት ነው። ለምን የምናስበው ምን አይነት ነው? በቃ ወጥተን ተቃውሞ ወጣን ወይ ደግሞ ዝም ብለን መሳሪያ ይዘን ወጣን፣ በአንድ ጊዜ ተኩሰን ወይ ደግሞ ጩኸን በቃ በአንድ ጊዜ ቀያይረን ልንቀመጥ። ይሄ አይሆንም፣ በፍጹም አይሆንም። ትልቅ አይነት መስዋዕት የሚጠይቅ ነው። ምንድነው የምናደርገው? ራሳችንን መቀየር። አሁን ይሄ አይደለም የሚያስፈልገው። ራሴን እቀይራለሁ፣ ዳዕዋ ማድረግ በቃ ከዛ ራሱ ይቀየራል። ገባችሁ አይደለም? ከዛ አላህ ራሱ ይመራ። ነብያችን ሰለላሁ ዐለይሂ ወሰለም እንዴት ነው ያደረጉት? መጀመሪያ መካ ላይ ሲያስተምሩ ሲደበደቡ ሲሉ ተቃውሞ ሰልፍ አልወጡ፣ ይሄ ገለመሌ ገለመሌ አላረጉም። አላህ ያዘዛቸውን ብቻ ነው ሲያደርጉ የነበሩት። ግልጽ አውጡ ሲላቸው ግልጽ አወጡ። ሲቸገሩ ወደ መዲና ተሰደቱ። ለምን መዲናዎችን አስተምሮ አመኑላቸው። ከዛ መዲናን አስተማሩ እያለ እያለ ይመጣል። ገባችሁ? ለሁሉም ሰዓት አለው፣ ለሁሉም ሰዓት አለው እንጂ ዝም ብሎ ዘሎ በአንድ ጊዜ ለመቀየር ሐሳብ መቸኮል የለብንም። አሁን እንደምታዩት ህዝቡ ሁሉ አገራችንም የትም ሀገር ስታዩ ሁሉም ሙስሊም በአብዛኛው አላህ የጠበቀው ሲቀር ከዲኑ ወጥቷል። ግማሹ አዱንያ ላይ ሰምጠዋል፣ ግማሹ ሽርክ ላይ፣ ግማሹ ቢድዓ ላይ፣ ግማሹ ካፊር ተመሳስሏል። ወንድ ሆኖ የተጣበቀ ሱሪ፣ ሴት በሴት እየተገረመ ሰው ወንድ ተጣብቆም ይሄዳል። አሁን አዑዙ ቢላህ በሴት እየተገረመ የባሰ ነዋ፣ የወንዱ ያስጠላል የባሰ ወንድ ሁሉም ሐራም ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሴት ተጣብቃ ሰውነቷን እያሳየች የምትሄድ የጀነትን ሽታ አትቀምሰውም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ተለምዶ አሁን ወንድ ተጣብቆ መሄድ ተጀመረ። ይሄ ሁሉ ከሙስሊም ነው እኮ የሚያሳዝነው ነገር። ስለዚህ ይሄ አለ ሱቅ ስንት ሙስሊም ስንት ሱቅ አለ ሙስሊም፣ ስንቱ ነው ሲጋራ የማይሸጠው፣ ስንቱ ነው በሐቅ የሚሸጠው፣ ስንት ሙስሊም አለ ቀብር ሄዶ ስንት የሚሰራ፣ ስንቱ ነው ቢድዓ የሚሰራው። ስለዚህ አሁን ምንድነው የምታስቡት? ሁልጊዜ ችግራችን ስናይ ያለንበትን ችግር ስታስቡ ያለብንን ችግር ያለንበትን ችግር ስታስታውሱ ምን አብራችሁ አስታውሱ? ያለብንን እኛ ያለብንን ችግር። ከዛ ምን ትላላችሁ? ይሄ ያለብንን ችግር እንዴት ነው የምንቀይረው? ሁሉም እጅ አለው፣ ሁሉም ተጠያቂ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ኩልኩም ራዑነ ወመስኡሉን ዐን ረዕየቲህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሁላችሁም እረኞች ናችሁ፣ ሁላችሁም በእረኝነታችሁ ትጠየቃላችሁ አሉ ነብይ ሰለላሁ ዐለይሂ ወሰለም። ሁሉም ብለዋል። ማንም ሰው እኔ የለም። ስለዚህ በዚህ ነው የምናስተካክለው ማለት ነው። ሐላችንን ማስተካከል፣ ወደ ቀጥተኛ ትክክለኛው እስልምና መመለስ። ነቢያችን ሰለላሁ ዐለይሂ ወሰለም እኮ የበላይ ያደረጋቸው መዲና አንዲት ከተማ ይዘው እኮ ነው እነ ፋርስ እነ ሮም እነዛ ዓለምን ያንቀጠቀጡ የጣሉት እኮ። ስለዚህ ይሄን ነው ማለት ነው። وروى البرقاني في صحيحه وزاد፣ እሱ ደግሞ በዚህ በሌላ ዘገባ ጨምሯል። ምን አለ? وإنما أخاف እኔማ የምፈራው على أمتي፣ እዩ እንግዲህ፣ وإنما أخاف እኔማ የምፈራው على أمتي በእኔ ህዝቦች ላይ የምፈራው الأئمة المضلين ጠማማ መሪዎችን ነው የምፈራው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وإنما أخاف እኔማ የምፈራው على أمتي በእኔ ህዝቦች ላይ የምፈራው الأئمة المضلين ጠማማ የሆኑ መሪዎችን ነው የምፈራው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ። ጠማማ የሆኑ መሪዎች ማለት ያው ሙስሊም ነን ብለው ጥምጣም ጠምጥመው ሙስሊሞችን የሚጠሩ፣ ወደ ጥመት የሚጠሩ ማለት ነው። وإذا وقع وإذا አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከዚህ የምንጠራው አዲስ እንዳይሆንባችሁ ከዚህ ሐዲስ አሁን وإنما أخاف على أمتي الأئمة المضلين ሲሉ አንድ ሰው ይሄን ሼኽ አትስሙት፣ ይሄን ሰውዬ ይሄ ፉላን አትስሙት፣ ይሄ እገሌ የሚባለውን ዳዕዋ አታዳምጡ ሲባል ግራ ይግባችሁ። ለምንድን ነው እርስ በርሳቸው ሼኾች እንደዚህ የሚባባሉት አይባልም። ለምንድን ነው የሚሉት? ይሄ ስላለ وإنما أخاف على أمتي الأئمة المضلين ጠማማ የሆኑ አስተማሪዎች ነው የምፈራው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በማስረጃ እስከመጣልን ድረስ፣ ማስረጃ እስካለ ድረስ የሆነ ሰውዬ እንደዚህ ተብሏል ከተባለ እሺ ማስረጃ ምን አለ፣ ምን አለ፣ ይሄ ምን አረገ፣ ምን ተሳሳተ ማየት፣ ትክክለኛ ከሆነ ማስረጃ መቀበል፣ ካልሆነ አይ እንደዚህ አላለም እንደዚህ ሆኗል ብላችሁ እንትን ማለት ማስተካከል ማለት ነው። وإذا وقع عليهم السيف ሰይፉ ከወደቀባቸው፣ وإذا وقع ሲወድቅ عليهم በእነሱ ላይ السيف ሰይፍ ከወደቀ በመካከላቸው ያው እርስ በርሳቸው መጣላት ሲጀምሩ لم يرفع አይነሳም إلى يوم القيامة يوم القيامة ድረስ አይነሳም። በመካከላቸው ሰይፍ መጣላት ከጀመሩ እስከ يوم القيامة ድረስ አይነሳም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ولا تقوم الساعة يوم القيامة ደግሞ አትደርስም حتى يلحق እስከሚከተል ድረስ፣ حتى يلحق እስከሚከተል ድረስ حي የሆኑ ጎሳዎች من أمتي ከህዝቦቼ بالمشركين በሙሽሪኮች ከኔ ኡማ ውስጥ የተወሰኑ ጎሳዎች ሙሽሪኮችን እስከሚከተሉ ድረስ የውመል ቂያማ አይቆምም። የውመል ቂያማ ምልክት አንዱ ምንድነው? ከሙስሊም ጎሳዎች ውስጥ ሙሽሪኮችን የሚከተሉ አሉ ማለት ነው። وحتى ደግሞ حتى تعبد فئام ደግሞ የሆኑ የተወሰኑ ቡድኖች እስከሚያመልኩ ድረስ من أمتي ከህዝቦች الأوثان ጣዖትን የውመል ቂያማ አትቆምም። የውመል ቂያማ አትቆምም። የተወሰኑ ጎሳዎች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎሳዎች ሙሽሪኮችን እስከሚከተሉ ድረስ ደግሞ ሌላ የተወሰኑ ቡድኖች ደግሞ ጣዖታትን እስከሚያመልኩ ድረስ የውመል ቂያማ አይቆምም። ምን ለማለት ነው? ሁለቱ የውመል ቂያማ ምልክቶችም ናቸው ማለት ነው። ይሄ ሐዲስ ደግሞ እንደምታዩት ግልጽ ያስረዳል አይደለም? ከነቢያችን ሰለላሁ ዐለይሂ ወሰለም ኡማ ውስጥ ጣዖት የሚያመልክ እንደሚመጣ ይሄ ግልጽ ያሳየናል ማለት ነው ሐዲሱ። እሺ ወኢነሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ነገር እኮ ሰየኩኑ ይሆናል ፊ ኡመቲ ከኔ ህዝቦች ይኖራሉ ከዛቡነ ሰላሱን ሶስት ውሸታሞች ይመጣሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት ውሸታሞች ይመጣሉ ከኔ ህዝቦች ኩሉሁም ሁሉም የዝዓሙ አነሁ ነብይ ነብይ ነኝ ብሎ እየተናገረ እየሞገተ ይመጣል ማለት ነው። የዝዓሙ ማለት በውሸት የሆነ ነገር መናገር ማለት ነው። በእውነትም ሊመጣ ይችላል። በእርግጥ እዚህ ጋር የመጣው በውሸት ነው። የዝዓሙ አነሁ ነብይ ነብይ ነኝ ብሎ የሚሞግት በውሸት ይመጣል። ሶስት ይመጣሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሶስት ይመጣሉ። ወአነ ኻተሙ ነብይን እኔ የነቢያቶች ሁሉ ደምዳሚ ነብይ ነኝ፣ የመጨረሻ ነብይ ነኝ። ላ ነብየ ባዕዲ ከኔ በኋላ ነብይ የለም። ላ ነብየ ባዕዲ ከኔ በኋላ ነብይ አይመጣም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወላ ተዛሉ አሁን እስካሁን ያለው ገብቷችኋል አይደለም?
ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም ኡማ ውስጥ የሚያመልክ ጣዖት የሚያመልክ ይመጣል። አንዳንድ ሰው ስለ ሽርክ ስታመሩ ሙስሊም ሆነናል እኮ አንድ ጊዜ ይላል። ስለዚህ ይህንን ማስረጃ ታመጡበታላችሁ። ከነቢያችን ሰለላሁ ዐለይሂ ወሰለም ኡማ ጣዖት የሚያመልክ ይመጣል። ስለዚህ እኛ ደግሞ ኃላፊነት አለብን፣ ማስተማር አለብን። በተቻለ መጠን ይመጣላ የሚያመልክ አለ የለም ካላችሁ አለ። ስለዚህ ከቁርአንና ከሐዲስ ማስረጃ አለ ማለት ነው። ደግሞ ብዙ ማስረጃዎች አሉ። ኢብራሂም ሐታ ዱዓ አድርገዋል አይደለ ከሽርክ እንዲጠብቃቸው። ስለዚህ ሙስሊምም ቢሆን ስለ ሽርክ እንማራለን ማለት ነው። ወላ ተዛሉ አትወገድም ጣኢፈቱን ቡድኖች፣ አዎ ያው ከኔ ኡማ ነው ያሉት ነብያችን ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ሙስሊሞች የነበሩ ለማለት ነው። አባችሁ አይደለ? ሙስሊሞች የነበሩ ይከፍራሉ ማለት ነው። የውመል ቂያማ ምንድን የሚል አለ እንዴ? ነቢያችን ሰለላሁ ዐለይሂ ወሰለም ከየውመል ቂያማ ይመጣል ሰው ልጅ ሙስሊም ሆኖ ይወጣል ከቤቱ ለማትረባ ዱንያ ለቁራጭ ዱንያ ሃይማኖቱን ሽጦ ቤቱ ይገባል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ። ይሄ ዘመን ያሁኑ ያለንበት ማለት ነው። ወላ ተዛሉ መጥፎ ዘመን ምናምን አይባልም፣ ግን አሁን ያለንበት ዘመን እንደዚህ አይነት ዘመን እንደዚህ አይነት ስራ የሚሰራበት ነው። ዘመን የሚያመጣው አላህ ነው። ዘመን መሳደብ አይቻልም። ወላ ተዛሉ አትወገድም ጣኢፈቱን ህዝቦች ሚን ኡመቲ ከኔ ህዝብ ከኔ ኡማ ውስጥ የተወሰኑ ቡድኖች አትወገድም። አለል ሐቂ በሐቅ ላይ ከመሆን አትወገድም። አያችሁ ግን ከኔ ህዝብ ውስጥ ከሐቅ የተወሰኑ ቡድኖች አሉ፣ ከሐቅ ከመሆን አትወገድም። ያቺ ቡድን ሐቅ ከመሆን አትወገድም። ሁል ጊዜ ሐቅ ላይ ናት። መንሱረተን ድል የተሰጣት ድል የምትሰጣት አላህ የሚያግዛት። ላ የضሩሁም አይጎዳቸውም፣ ላ የضሩሁም አይጎዳቸውም መን ኸዘለሁም የካዳቸው አይጎዳቸውም። ወላ መን ኻለፈሁም የተቃረናቸውም አይጎዳቸውም። እነዚህ ቀጥተኛ መንገድ የተከተሉት ማለት ነው። ሐታ የእትየ አምሩላህ የአላህ ትእዛዝ እስኪመጣ ድረስ ተባረከ ወተዓላ። ስለዚህ ተባረከ ማለት አላህ ከመጥፎ ነገሮች ሁሉ የጠራ ነው ማለት ነው። አላህ ከመጥፎ ነገሮች ሁሉ የጠራ ነው፣ ከጎደሎ ነገሮች ሁሉ የጠራ ነው አንዱ ትርጉሙ። ሁለተኛ ትርጉም ደግሞ የአላህ ትሩፋቶች የአላህ ጸጋዎች ብዙ ሆኑ ማለት ነው። ተባረከ አላህ ማለት። ወተዓላ ማለት ደግሞ ያው ከፍ ያለ ጌታችን በባህሪም በዛቱም ከፍ ያለ ጌታችን። ስለዚህ ከዚህ ደግሞ ሌላ የምትረዱት ነገር ተስፋ እንቆርጥ ማለት ነው። ቀጥተኛ መንገድ የሚከተሉ እስከ የውመል ቂያማ ድረስ አሉ። ከነቢያችን ሰለላሁ ዐለይሂ ወሰለም ድረስ እስከ የውመል ቂያማ አይጠፋም። አህለ ሱና ወጀማዓ አይጠፋም፣ እስከ የውመል ቂያማ ድረስ አሉ ማለት ነው። ስለዚህ ከዚህ ባብ በአጠቃላይ ረዘም ያለ ባብ ነው ኢንሻአላህ። ከዚህ ግን በአጠቃላይ የምንረዳው ምንድነው? አንደኛ ከዚች ኡማ ውስጥ ጣዖትን የሚያመልክ እንደሚመጣ። ሼኹ ደግሞ እንዴት አድርጎ ነው ማስረጃ ያቀረበው? አንደኛ መጀመሪያ ላይ ምን አደረገ? ሁለት አይነት ማስረጃ አቀራረብን የተጠቀመው። አንደኛው ምን አደረገ? ቁርአን አመጣ። ቁረይሾች አፍወን የይሁዳዎችና የአስሐበል ካፍ የነበሩ ሰዎች እነሱ ጣዖት እንደሚያመልኩ አስረዳን። ከዛ በኋላ ቀጥሎ ምን አለ? ከኛ በፊት የነበሩ ህዝቦችን እንደምንከተል ነብያችን ሰለላሁ ዐለይሂ ወሰለም እንደተናገሩ አመጣ። ስለዚህ እነሱ ያንን ከሰሩ እንከተላለን ማለት ነው። አንድ ማስረጃ። ሁለተኛ ሌላ ማስረጃ ደግሞ ነብያችን ሰለላሁ ዐለይሂ ወሰለም በግልጽ የውመል ቂያማ ምልክት አንዱ ምንድነው? ከኔ ኡማ ውስጥ ህዝቦች አሉ ሙሽሪኮችን የሚከተሉ፣ ከኔ ኡማ ውስጥ ቡድኖች አሉ ካፊሮችን ጣዖታትን የሚያመልኩ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል አይደለም? ስለዚህ ከዚህ እንረዳለን ማስረጃ ባመጣው መልኩ ከኛ ውስጥ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ ውስጥ ጣዖትን የሚያመልክ እንደሚመጣ ያው ሁላችንም አላህ ይጠብቀን፣ ይሄንን እንረዳለን ማለት ነው። እና ደግሞ አህለ ሱና ወጀማዓ አሉ፣ ይኖራሉ፣ ነበሩ፣ እስከ መጨረሻ ይቆያሉ። እነሱ ማናቸው? ሐቅን የተከተሉ ናቸው። ሐቅን የተከተሉ ቁርአንና ሐዲስን የሚከተሉ፣ ቁርአንና ሐዲስን ደግሞ በሰለፎች አረዳድ የሚረዱ፣ በአእምሯቸው ሳይሆን ዝም ብሎ በራሳቸው በፍልስፍና ሳይሆን በትክክለኛ በሰለፎች አረዳድ የሚረዱና ሰለፎቻቸውን የሚከተሉ ማለት ነው።
እሺ፣ ሊቀጥል ነበረ ግን ረጅም ነው። ቀጣዩ ባብ ይበቃል። ሊቀጥል ነው ነገሩ፣ ይበቃል መሰለኝ። والسلام عليكم والحمد لله والصلاة والسلام على رسول الله صلى الله عليه وسلم والله أعلم።